ጤና ይስጥልኝ አድማጮቼ። ዛሬ ትንሽ ደግሞ ዘናም የሚያደርግ፣ ትንሽ ደግሞ የሚያሳስበንም አይነት ነገር ነው ላካፍላችሁ የመጣሁት። እንደምታዳምጡኝ ተስፋ አደርጋለሁ። ምንድን ነው፣ ትንሽ ሆኜ ሰርግ ደስ ይለኝ ነበር። ማለት ሙሽራ ማየት ደስ ይለኝ ነበር። ዘፈኑ፣ ድምቀቱ፣ ምግቡ፣ ሁሉም ነገር ደስ ይለኝ ነበር እና ግጥሞቹን ልቅም አድርጌ ባቃቸውም ከልጅነት ጀምሮ ትርጉማቸው ግን ብዙም interest ማይሰጠኝ ነበርና የቆየ ነው እንግዲህ ነገር ስታሰላስሉ እንትን የምትሉት። እና አንድ በጣም ደስ የሚለኝ ነገር እስካሁን ወይም ደስ የሚለኝ አእምሮዬ ውስጥ ያለ ሁሌ የማስበው ነገር ምንድን ነው? አንድ ስንኝ ልበል። የወይን አበባዬ የወይን፣ የወይን አበባዬ የወይን፣ የወይን አበባዬ የወይን፣ እኛም ወደናል ይሁን ይላል። እና ዝም ብዬ አሁን ስለ ትርጉሙ ሳስብ ምንድን ነው፣ ወንዱ ከሆነ መቼስ ለልጃቸው ትልቅ ነገር ነው። ወንድ ልጅ በህብረተሰቡና ልጃቸውን የምትመጥን ሴት በምድር ላይ ያለች ስለማይመስላቸው እንግዲህ ዋናው ትዳር መያዙ ነው፣ ይሁን በቃ ምንም እንኳን ለሱ የምትሆን በቃ በደንብ መርጥ ብለው ያሰቧት ባትሆንም ወደናል ይሁን ብለው ነው የሚጀምሩት። እንግዲህ ይህንን relationship ደግሞ እዛ ላይ ቤታቸው ነው የምትመጣው። ለሴቷ የሴቷ ቤት ከሆነ ይሄ ነገር እኔ የሚገባኝን ነው የምነግራችሁ። የሴቷ ቤት ከሆነ ደግሞ መቼስ ሴት ልጅ የቤተሰቡ ምሰሶ ናት። በተለይ ያኔ እናት ካላት የእናቷ ቀኝ እጅ፣ የቤቱን ስራ በደንብ እንትን የምትል የምታግዛት፣ እናት እንኳን የሌላት ብትሆን ወንድሞቿን፣ እህቶቿን፣ አባቷን ምጣድ ጥዳ፣ ድስት ጥዳ፣ ምን ብላ ምን ብላ የእናትን ቦታ ተክታ የምትሰራ ሰው ናት እና እሷን ማጣት ማለት ብዙ ነገር ማጣት ማለት ነው። ብዙ ነገር የሚጎልባቸው ይመስለኛል። ነገር ግን እንዳይዟት ደግሞ ቆማ ቀረች ትባልባቸዋለች። ስድብ ነው ይሄ ለነሱም። በዛ ላይ ደግሞ የሰው ዘር ይቀጥል ዘንድ እሷም መውለድ አለባት ተብሎ የሚታሰበው እሷ አልወለደችም ማለት እነሱም፣ ስለዚህ የመውለጃ ጊዜ ደግሞ ተፈጥሮም ያዳላል፣ ቶሎ የሚያልፈው ለሴቷ ነው። ስለዚህ በእነዚህ ምክንያቶች ይመስለኛል እንጂ እሷን የመሰለች ነገር አሳልፈው አይሰጡም ነበር። እና ምን ይላሉ? ይሁን ይሁና በቃ ይሁን ትሂድ እንኳን ሄደች አይነት ነው። ግን ይሁና ይላሉ አይደል? የወይን እኛም ወደናል ይሁን ይላሉ። ከዛ ደግሞ ሄደች እንበል፣ ሄደች። የእሷን በኋላ እንግዲህ ሞክራለሁ። ከሄደች በኋላ የምትሄደው ቤቷን ለቃ፣ ወላጆቿን ትታ፣ ቤቷን ለቃ፣ ያደገችበትን ቀዬ ትታ፣ አካባቢውን ራሱ ርቃ ሊሆን ይችላል። እንግዲህ እንደ ርቀቱ መጠን እቺ ልጅ በምትሄድበት ቤት ጥገኛ ናት። ሌላ ቢቀር emotionally ጥገኛ ናት እና ያንን ቦታ ለመልመድ፣ እዛ ተወዳጅ ለመሆን፣ ምክንያቱም የራሷን የነበራትን ያፈራችውን ተወዳጅነት፣ ጓደኝነት፣ ምን ሁሉን ነገር ትታ ስለሆነ የምትሄደው፣ እዛ ሄደችበት ቦታ ማንም በሌለበት፣ አንድ ደግሞ ማታውቀው ባሏ ባለበት አዲስ ማንነት ነው እኮ መመስረት ያለባት። አዲስ ማንነት አለዛ ተወዳጅ እንድትሆን፣ በሰላም መኖር እንድትችል አዲስ ማንነት ነው እዛ ሄዳ መመስረት ያለባት። ስለዚህ በጣም ቀላል አይደለም። ብዙ ትግል አለው። ብዙ ትግል አለው። እዛ ከሄደች በኋላ እንግዲህ ያን ሁሉ አልፋ ሰው እኮ ማለት እዛ ተቀባይነቷን ጥሩ የሚያደርገው ማንነት ላይ ከደረሰች በኋላ፣ ካመጣች በኋላ የግድ ይሄኛው ደግሞ እየቆየ ሲሄድ የነበራት የቤቷ የቀዬዋ የምኗ እሱ እየደበዘዘ እየደበዘዘ እንደ ርቀቱ መጠን እየደበዘዘ እየደበዘዘ ነው የሚሄደው እና የእነዚህ ሰዎች ልጅነቷ መጠኑ ዲግሪው እየቀነሰ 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 ነው የሚሄደው። ከዛ በቃ ያቺ ትንሽ ዓመታት አብረው የኖሯትና ባዮሎጂካል እንትኑ ነው እንጂ ሌላው የምትመስለው አዲስ የሄደችበትን ቦታ ነው። ያ ደግሞ እርግጠኛ ነኝ እነዛን ቤተሰቦቿንም በጣም ይሰማቸዋል። ለዚህ ነው አያችሁ የወይን አበባዬ የወይን፣ የወይን አበባዬ የወይን፣ የወይን አበባዬ ዘንጋዳ ወልዶ አሳድጎ ለባዳ የሚሉት አያችሁ። በቃ ወልደን አሳድገን ለፍተን ምን ብለን ለባዳ ነው ኮንትሪቢዩት ያደረግነው እንጂ እኛ ምናል እኛ በትዝታ ነው ያለነው። እኛ ለእኛ የእኛ ድርሻ በጣም አናሳ ነው በሚል ከመቆርቆር ወይም ከማዘን በቃ የማይቀርላቸው ዕዳ ስለሆነ እንዳደረጉት አይነት መግለጫ ይመስለኛል። ታዲያ አሁን ዝም ብዬ ሳየው አፍሪካ ናት እንደዚህ መዝፈን ያለባት፣ በተለይ ዘንጋዳ ማለት ያለባት አፍሪካ ትመስለኛለች። ለምን በሉ በሌለ ሪሶርስ፣ በሌለ አቅም፣ በሌለ እውቀት፣ በሌለ ምን እንደምንም ብላ ያሳደገቻቸው ልጆቿን ለማን ነው የምትሰጠው? ለአውሮፓ፣ ለአሜሪካ፣ ለሌላው ለመላው ዓለም። ምን ይሆናል? እነዚህ ልጆች እዛ ሲሄዱ ልክ እንደ ሙሽሪት ያንን አዲስ አካባቢ ለመልመድ እዛ ትንሽም ቢሆን ተቀባይነት እንዲኖራቸው ሰው መስለው እንዲታዩ መዓት ችግር ነው የሚገጥማቸው። መዓት መከራ ነው የሚያዩት። መዓት እንትን ፈተና ገባችሁ። ከዛ በኋላ ደግሞ በዚህ ሂደት ውስጥ እንደው የሆነ ነገር እንኳን ደረጃ ላይ ቢደርሱ እዚህ ከአፍሪካ ጋር ያላቸው ቁርኝት እየደበዘዘ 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 ቅጥ እያጣ አንዳንዴ ሊሆን ይችላል። ሁሉንም ማለት አይደለም፣ ግን ይሄ አሁን ሰዎችን አይደለም ሂደቱን ነው የምላችሁ። ይሄድና ከዛ በኋላ አፍሪካ የወይን አበባዬ የወይን፣ የወይን አበባዬ የወይን፣ የወይን አበባዬ ዘንጋዳ ወልዶ አሳድጎ ለባዳ ማለት ያለባት መስሎ እየተሰማኝ ነው። እና እንትን ይላል። እስኪ ወደዛ መለስ ልበልና እውነት ለመናገር ሴትየዋ ልጅቷ አንዲት አክስቴ ነበረች። እኔ እንጃ ስትናፍቅ ይሁን ምን ሲሆን ብቻ ታንጎራጉራለች እና በትግርኛ ነው የምታንጎራጉረው። ሙሽራ ልትሄድ ስትል፣ አግብታ ልትሄድ ስትል የሚዘፍኑላት ጓደኞቿ፣ ቤተሰቦቿ ምናምን ምን ይሏታል? ኪድዮም ኪድዮም ዓዲ ጓና ኪድዮም ፍሽኽ እንዳበልኪ ልቦም ተዓዘብዮም ይሏታል። ምን ይሏታል? በቃ ሂጂ፣ የባዕድ ሀገር ባዕድ ቦታ ሂጂ፣ ፈገግ እያልሽ ግን ልባቸው ምን እንደሆነ እወቂ፣ ተማሪ፣ በልባቸው የሚያስቡት ነገር ምን እንደሆነ ይግባሽ። አያችሁ፣ ቅድም ማንነቷን አዲስ ማንነት መስራት አለባት፣ ግድ ይላታል ያልኳችሁን ነገር ነው የሚያመለክተው። ከዛ ደግሞ ቤቷ ስትሆን ደግሞ ምን ያህል ስትበዘበዝ ስትቸገር እንደነበረና ማለት እንግዲህ ችግሯን ቆጥራ እዛ አዲሱ ቤት ደግሞ በሌላ መልኩ የተሻለ ይሆንልሻል፣ ቢያንስ ቤትሽ ነው አይነት ነገር ነው የሚያዝሽ ምናምን የለም፣ እዚህ ተጨቁነሻል፣ ተበዝብዘሻል እንደማለት ነው። ይሄ ደግሞ ወዮ ተሃርማና ወዮ ትድስቓና ካብ ሎሚ ምሸቴ ክፋሓልክን ምድሪ ቤቴ ይላሉ ጓደኞቿ በእሷ ቦታ ሆነው የእሷን ነው የሚገልጹላት። ምንድን ነው ምትመቱኝ፣ እንዴት ነው ጀርባዬን ምትደልቁኝ፣ አንድ ሳጠፋ ማለት ነው። ከዛሬ ማታ ጀምሮ ቤቱ ይስፋላችሁ ትላለች። እና እነዚህን ነገሮች አልረሳኋቸውም። እና ዞሮ ዞሮ ግን እኔ ያካፈልኳችሁ የአፍሪካን ልጆቿን ለአውሮፓና ለአሜሪካ ሰጥታ መጨረሷ እንደው ምን ያህል አፍሪካን ይጠቅማታል የሚል ጥያቄ ስለፈጠረብኝ ነው። ይቅርታ ታደርጉልኛላችሁ በዚህ ቅር የተሰኛችሁም ካላችሁ። ለማንኛውም ያሰብኩትን አካፈልኩ። ስላዳመጣችሁኝ አመሰግናችኋለሁ።